በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ውድ የተዋሕዶ ልጆች እንዲሁም የሰው ዘር በሙሉ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ለጽጌ ጾም በሰላም አደረሳችሁ አደረሰን። ስለ እናታችን ስለ ፍቅሯ ለመናገር ድንጋይ ከድንጋይ ጋር ሲጋጭ የሚፈጥረውን ብልጭታ የምታክል ስለ እሷ ፍቅር ከገባን ምን ያክል መመረጥና መታደል ነው። ስለ እሷ ፍቅር ለመመስከር የእኛ የኮልታፋው አንደበት ተገቢ ሆኖ ሳይሆን የእናትነት ፍቅሯን እያጣጣሙ ዝም ማለት ለእኛስ ምን ይባላል? ስለ እሷ ፍቅር ምን ያክል ብንመሰክር በቂ ይሆን ይሆን? ስለ እሷ ይበቃል። ስንሰደድ አብራን ተሰዳ፣ ስንጠማ አብራን ተጠምታ፣ ስንራብ አብራን ተርባ። አረ ስንቱ! ስለ እሷ ፍቅር እንዴት ብዬ ልናገር? ግን ደግሞ ትንሽዬ ለፍቅሯ መገለጫ አጠር ያለች ግጥም እንካችሁ ከእህታችሁ ወለተ ሚካኤል ያብሰውን። እምዬ ሆይ፣ እምዬ ሆይ፣ ደከመሽ፣ ራበሽ፣ ጠማሽ፣ ተንገላታሽ፣ ዛለ ወይ ትከሻሽ፣ ራደ ወይ እግርሽ፣ ወይንስ ጨነቀሽ መራቡን እያሰብሽ፣ ጸና ወይ ጉልበትሽ፣ ፊትሽ ጠወለገ፣ ጉልበትሽን አቃተው ልብሽን ጨነቀው፣ ዓይንሽን ስማ እንባ ተናነቀው። ንገሪኝ ድንግል ሆይ ሽፍታ ሲያሳድደው የወላድ አንጀትሽ ከቶ ምን ዋጠው? እምዬ ሆይ ዓለም ዘላለምን ሲያሳድደው ስታዩ፣ ንጉሥ በሎሌው እጅ ድንግል ስታገኘው፣ የኮቲባ ድፍረት በዝምታ ሲያልፈው የወላድ አንጀትሽ እማ ምን ተሰማው? እባክሽ ሰሎሜ፣ እባክሽ ሰሎሜ ባንቺ ፈንታ ተኪኝ፣ ከቀመስሽው ፍቅር ትንሽ የሚያስነኪኝ። ዮሴፍ ሆይ ስማ፣ ዮሴፍ ሆይ ስማ፣ አህያዋን ልሳብ ቢያሻህ ልሸከማት፣ የጌታዬን ፍቅር እንዲህ አገብሯት፣ ቀድማ ስትታዘዝ የኔ ነፍስ ገረማት። እሷን መሆን ባልችል ከስንቋ ልጋራት፣ የድንግልን ልቅሶ ባልናገር እንኳን በጆሮዬ ልስማት። እባክህ ዮሴፍ አህያዋን ትተህ የኔን ነፍስ ጫናት። እባክህ ዮሴፍ ፍጡርማ ሁኜ አሳድደዋለሁ፣ አህያዋን ልሆን እታዘዘዋለሁ፣ የጌታዬን እናት እከተላታለሁ። እባክህ ዮሴፍ አንደበት አይኑረኝ አፌ የማይናገር፣ በተጓዘችበት ይራመድ የኔ እግር፣ ተራራና ዳገት ወንዝና ሸለቆ አብሬያት ልሻገር። ማደሪያ ስታጣ እንደሷ ልቸገር፣ ውሃ ስትጠማ የኔም አንጀት ይረር። አህያዋን ልሁን ምናልባት ቢገባኝ የጌታዬ ፍቅር። እባክህ ዮሴፍ ስንቁን ጫን ከኔ ላይ በፍቅሯ ልታሰር፣ ሰውነት ይቅርብኝ እንስሳ እንኳን ሁኜ ከእሷ ጋር እንድኖር። ኦ እመ ብዙኃን አስከትይኝማ ወደ ኋላ እንዳልቀር። እባክህ ዮሴፍ ስንቁን ከኔ ላይ ጫን፣ አንድ ቃል ተናገር። ይራበኝ ልጠማ ከእሷ ጋር ልቸገር። አህያዋን ልሁን ይገባኝ እንደሆነ የጌታዬ ፍቅር። አብሬያት ልሰደድ ሰው መሆኔ ይቀር። ድንግል ሆይ አዎ፣ በዚህ ዘመን ሰው ከመሆን እንስሳ መሆን ይበልጣል። ስለ አንቺ ፍቅር ከመናገር ይልቅ አሉባልታ ስናወራ እንውላለን። የእናትነት ፍቅርሽን እናጣጥምና ጥቅልል አድርገን ጎርሰን ከቀመስነው ከበላነው በኋላ ለመናገር ግን አንደበታችን